ልክ 70 ዓመት ሲቀረው 1000 ዓመት ሊሞላው አይኑ በሞት ተዘጋ ማለት መዛል፣ መፍራት፣ መደንገጥ፣ መራድ ማለት ተብሎ በጎሮሮ የሚነገር ነው። እንደ ሃይማኖት ወር ምግባር ሁለቱም ነገር አቀናጅተው ስለያዙ ምሳሌነት ስላለው ትልልቅ ሁለት አይን ይደረጋል። እነ ሚካኤል ዓለም እነ ገብርኤል ዓለም ሊገባ አይችልም። አራት ምንድን ነው? ቁስ አካል እኮ ነው። እሳት፣ ውሃ፣ ነፋስ፣ መሬት እንጂ ለባዊት ነባቢት ያዊት ነፍስ የለችው። አይን ካየ በኋላ ነው አፍ ማውራት ያለበት ነው።
ሰላም የተወደዳችሁ የአንድሮሜዳ ቤተሰቦች፣ እንግዲህ ዛሬ ክፍል ሁለትን ጀምረናል። እንግዲህ ባለፈው በጣም ደስ የሚል ሁኔታ በተለይ ስለ አይን አስደናቂ ጥበብ አይንና ይሄ በተለይ ደግሞ ሕፃናትን ከአይን እንዴት መጠበቅ እንዳለብን፣ የአይን አዎንታዊና አሉታዊ ተጽዕኖችን ከሀገር በቀል እና ዓለም አቀፍ ያለው ልምምድ በጣም አድርጎ ዶክተር ሮዳስ አቅርቦልን እንደነበር ለማስታወስ እንወዳለን። ዛሬ ደግሞ የዚህን ክፍል ሁለት ሰፋ አድርገን ነው የምናየው። ዶክተር በጣም ደስ ይላል። ባለፈው ጥሩ ጊዜ ነው ያሳለፍነው። ደስ ብሎኛል። እጅግ በጣም ብዙ የተማርናቸው ዓለም አቀፍ ልምምዶችን በተለይ ደግሞ fact ና figure ኦችን አይተን ለመዳሰስ ሞክረናል። ይሄ እንግዲህ የአንድ ጥናት ሲካሄድ እንግዲህ fact ና figure ጥሩ ነው፣ more inspire ያደርጋል፣ በጣም ያነሳሳል፣ ምርምር እንዲደረግ ይደረጋል። ምክንያቱም የሰው ልጅ የረቀቀ ነው። በተለይ የአይናችን አሻራ ስናነሳ የነበረው አይን ምን አይነት ኃይል አሉታዊ ኃይል እንዳለው አዎንታዊ ኃይል እንዳለው ለማየት ሞክረናል እና ዛሬ እስቲ ደግሞ ሰፋ አድርገን እናያለን። ከዛ በፊት መቼም ዛሬ እስቲ አስተያየት ሰጥተዋሉ አድማጮቻችን፣ ማን ተመልካቾቻችን ባለፈው ዙሪያ ላይ ምን ብለዋል? እስቲ ምናልባት እሱ ጋር ካለ እንበልና እቺ ሁለት ወደ ቀጣዩ ጥያቄ።
መልካም፣ እንግዲህ ባለፈው መርሃ ግብራችን ስለ አይን ያሉትን እውነታዎች ነው የዳሰስነው። በተለይ ጠፈርተኞች ማልቀስ ይችላሉ ወይ ጠፈር ላይ ያሉ የሚል፣ አይን ስንት አይነት ሴሎች አሉ፣ receptor ኦች አሉት፣ እነ cones ን ሁሉ አንስተናል። ሌላ ደግሞ ስለ ክፉ አይን አንስተናል እና ተመልካቾቻችን ብዥታው ጥርት ብሎላቸው ብዙ ነገሮችን እንደተረዱበት እንዳመኑበት ከሰጡን አስተያየቶች ተረድተናል። በዛሬው መርሃ ግብራችን ላይ ደግሞ ክፍል ሁለት ላይ ዘርዘር አድርገን ብዙ ነገር እነግራለን።
እስቲ ወደ ዛሬው እንምጣ። ዛሬ በጣም በጣም ደስ የሚል ነገር ነው የምናየው። እስቲ ፊደል መቼም ፊደል ላይ ሮዳስ አሁን በተለይ ደግሞ በስፋት እየመጣህበት ያለው አንድ ደስ የሚል ይሄ merge እያረክበት ይሄ እያንሰራፋኸው ያለውን የቁጥር ሳይንስ ሳላደንቅ አላልፍም። ምክንያቱም ከሆነ ጊዜ በኋላ ዶክተር ሮዳስ ቁጥር ላይ ትኩረት ነው እየመጣ ያለው። በነገራችን ላይ አሁን ባለን ጥናት ይህ የምንራቀቅባቸው መጻኢ ዓለማት ላይ ያሉ የ quantum computer ብለው አሁን ያለው modern computer ብለው ቁጥር ነው ቁጥር ነው። ይሄን ያረጋግጥልሃለሁ እና ሀገር በቀል እውቀት ብቻ ሳይሆን ዘመናዊ ሳይንስ ላይ ብትመጣ ቁጥር ነው። ቁጥር ማይፈታው ነገር የለም እና number system very important እና ወላጆች ልጆቻችሁን በዚህ ብትቃኙ ቁጥር ላይ እንዲሰሩ ማድረግ እንዲመራመሩ ማድረግ ይሄ የአንድሮሜዳ መልእክት ነው። እኔ በጣም እሱ ላይ ብንሰራ ጥሩ ነው። ብዙ ጊዜ የምንቸገረው እሱ ነው። ዩኒቨርሲቲ ላይ ስናስተምር አንተም ጋር ኦንላይን ስታስተምራቸው I think ብዙ የሚቸገሩት ሰዎች ይመስለኛል ቁጥር ላይ ነው። ቁጥር መስራት አለብን። ኢትዮጵያ የፊደል ሀገር ነች። ኢትዮጵያ የቁጥር ሀገር ነች። ያንን ስናሳልጠው የበለጠ ማደግ የበለጠ መመራመር እንችላለንና math is the language of the world ስለሆነ አሁን ቋንቋም ስለሆነ በደንብ እዛ ላይ እንሰራ። ወደ ዛሬው እንምጣ። ዛሬ እንግዲህ የፊደል አይን እና በአይን ያላቸው አይኑ እና ከአይናችን ጋር ያለውን ልዩነታቸው ሚስጥራቸው እንዲሁም ጽሁፍ ላይም እኮ አለ። አንዳንድ ሰው አይን ሲጽፍ ብዙ በሶስት አይነት መንገድ ይጽፋል። እንዲሁም ምናልባት screen ኑ ላይ ማየት ይችላሉ። በየትኛው ነው አንደኛ የምንጽፈው ከአይናችን ጋር ይሄ ፊደሉ ያለው power፣ ምክንያቱም ፊደል ህይወት እንደሆነ ነው። እንግዲህ በመጽሐፍት ላይ ብዙ ጊዜ ስናይ እያንዳንዱ ፊደል የራሱ ቁጥር የራሱ ህይወት አለውና እሱንም ስላለ እስኪ ከዚህ ሀተተው እስኪ
መልካም፣ ስለ አይን ከማውራቴ በፊት የሰጠው ሀሳብ በጣም መልካም ነው እና ቁጥር በጣም ትልቅ ነገር ነው። በጥንቱ ኢትዮጵያ ትምህርት አንዱ የቁጥር ትምህርት ይባላል። የአቡሻህር፣ ባሕረ ሀሳብ ወዘተርፈ ከስነ ፈለክና ከቀመር ጋር የተያያዙ ናቸው። ሀሳብ ማለት ቁጥር ነው ራሱ እና በቁጥር ውስጥ በጣም ብዙ ነገር አለ። By the way እኛም ፊደል ቁጥር ነን። ዲኤንኤያችን ከ6 billions በላይ ፊደሎች ያሉት ነው። ፊደል እኮ ነው። ፊደል አንድ ፊደል ጎደለ ማለት ሰውን በዊልቸር ያስኬደዋል። በአጽናፈ ዓለም ያለው የቀመር ህግ አለ። በምድር ላይ የሚገዛ ቀመር አለ። ሁሉም ነገር ፎርሙላ ፊደል E is equal to mc squared እኮ ነው የምትለው። ፊደል ቁጥር ፊደል ቁጥር ነው ሁሉም ነገር። ከዛ ውጭ የሚወጣ ነገር የለም።
ለምሳሌ እንኳን አልፋና ኦሜጋ እኔ ነኝ ሲል አስብ እስቲ፣ ራሱን በፊደል ነው እኮ የገለጸው። አንድ ነው፣ ሶስት ነው እያልክ እያንዳንዱን ብተነትን በየተለያዩ ሃይማኖት የራሱ ምልከታ ቢሆንም ቁጥርም አለ ፊደልም አለ፣ እንኳን አይደለም። እና ያው የእኔ ተማሪዎች በዚህ አጋጣሚ በጣም እሳቶች ናቸው። እውነት ለመናገር አይቸገሩም። የሚገርም 2 ወር በማይሞላ ጊዜ ውስጥ ቀመሩን ሁሉ grasp ያደርጉታል።
ከተማሩ በኋላ ማለት ነው።
አይደለም።
ከመማራቸው ፊት ነው ቅድም ያወራሁት።
አይደለም፣ ልንገርህ።
ቅድም ያነሳሁት ከመማራቸው ፊት። አሁን ይኸውልህ የምንቸገረው መሰለኝ፣ እመጣልሃለሁ። ዩኒቨርሲቲ ላይ computer science አብዛኛው ሂሳብ ነው እና computer science የሚመስላቸው የሆነ ኮድ መጻፍ አይነት ነገር ነው። ከገቡ በኋላ ብዙ የቁጥር ምርምሮች ነው ያሉት። ቁጥር ነው በነገራችን ብዙ የምትማሩ ኮድ ቁጥር ነው በነገራችን ላይ ምናየው ይሆናል። ሌላ ጊዜ በደንብ እንከራከርበታለን። አሁን ግን ቅድም ለማለት የፈለግኩት ከመማራቸው ወደ ዩኒቨርሲቲ ከመግባታቸው በፊት ይቸገራል።
እኔ ደግሞ አባባል በጣም በተለየ angle ነው የሄድኩት። ምንድነው ሳሚ፣ አሁን ወደ አይን ነው የምንመጣው። 12 ዓመት አስተምረህ ሰውን ማደደብ ትችላለህ። በ2 ወሩም እሳት ማድረግ ትችላለህ።
ይቻላል።
ያ ሌላ ጉዳይ ነው ለማለት ነው። ወደ አይን እንምጣ። አይን እንግዲህ የማየ መመልከቻ ሕዋስ ሲሆን በግዕዝ አይን ይባላል። ትርጉሙ ሰፊ ነው። ምንድን ነው? አንደኛው አይናማ መሆን፣ አይን ማውጣት፣ ምንጭ ራሱ አይን ይባላል። ቦታ መሰለል ሰብአ አይን ይባላል። መጎብኘት፣ አይንን መጣል፣ ትክ ብሎ ማየት፣ ማስተዋል፣ አጥልቆ ማሰብ፣ መመርመር፣ መፈተሽ፣ እነዚህ ሁሉ አይን በሚባል ስም የሚጠሩ ናቸው እንጂ ዝም ብሎ አይን አይን አይደለም። ሌላው በግዕዝ አልፍቤት በቀመረ ፊደል ትምህርታችን 16ኛ ተራ ቁጥር ላይ ነው የሚገኘው። ቀላል አይደለም። 16ኛ በላይ መቀመጡ ትርጉም አለው። እንደገና ደግሞ አ ነው የምንለው፣ አይን አንልም። አሁን interview ስለለመደ አይን ላለው እንጂ በፍጹም ስህተት ነው። አ ተብሎ በዚህ የሚነገር ነው እና የተሰጠው አሃዛዊ ልኬትም 70 ነው። በተለመደው ቅመራ ከሄድን 16ኛ ተራ ቁጥር ላይ ይገኛል። አ በ ገ ደ ሀ ወ ዘ ሐ ጠ የ ከ ለ መ ነ ሰ አ። አየህ፣ 16ኛ ላይ ተገኘ። ደግሞ እስከ የ ድረስ 10፣ ከዛ 10 10 10 10 ይጨምራል እስከ ቀ ድረስ እስኪደርስ ማለት ነው። ስለዚህ የ10 ከ20 ለ30 መ 40 ነስ 50 ሰ 60 ብሎ አ 70። ስለዚህ ኮዱ 70 ነው ማለት ነው። አየህ፣ coding ማለት ይሄ ነው by the way። ስለዚህ ቅርጹ ስታየው የአይን ክበብ ነው። የጂኦሜትሪውን ተመልከተው። እያንዳንዱ ቅርጽ በዘፈቀደ የተቀመጠ አይደለም። እያንዳንዱ ሰማያዊ ምስጢርን ምድራዊ ምስጢርን ልክ እንደ ያዕቆብ መሰላል አንዴ ታች፣ አንዴ መሀል፣ አንዴ ጫፍ የሚያወጣ ነው። እኛ የምንለው ምንድነው? ሰዋስወ ጥበብ ይባላል። እሱ ውስጥ አልገባም። የጥበብ መሰላል ነው፣ ወይም መጽሔተ ጥበብ ይባላል። የሆነ በጣም ብዙ ነገር ነው እዛ ውስጥ ራሱን ችሎ ካላየ ነው በስተቀር። እና ድምፁ እንደ አልፍ አ ወይም እንደ አልፋው አ አ አይደለም። አ ነው የምንለው ያ። ይሄ ግን ጠንከር ያለ አ ተብሎ በጎሮሮ የሚነገር ነው እና አንደኛው በድምፅም በቀመርም በተራ ቁጥርም በምስጢርም አንድ አይደለም። ከአጋ የሚለየው ይሄ ነው። በድምፅም በቅርጽ አካልም የፊደሉን ቅርጽ ማለቴ ነው። በምስጢርም በድምፀትም አንድ አይደለም። እኛ አሁን እችን ማለት አቅቶን ነው እንግዲህ ፊደላት አ የአ ነው፣ ለስለስ ያለ ነው፣ መነሻ ነው። ይሄ ግን ከበድ ያለ ጉሮሮ ውስጥ የሚኖር አ ነው። ሌላው በጣም የሚገርም ክብ የአይን ቅርጽ መስጠታቸው ብቻ ሳይሆን አይን አ ሲሉ ተደራቢ ድምፅ የለው። ለምሳሌ በ ብትል በአ የሚል ድምፅ አለ። ጣ ብትል ጣ አለ፣ አ የሚል አለ። የሆነ ሀአዌ የሚባሉ አሉ። አ ግን አ ነው፣ ምንም ድርብ ድምፅ የለውም ነው የሚሉት ሊቃውንት። አየህ አ ምን አየህ? ከዛ ውጭ ቡ ብትል ቡ ው ይላል። ይሄ ግን አ ድርብ ድምፅ መኖሩ አይን ያያል እንጂ ድምፅ አውጥቶ መናገር አይችልም ነው ራሱ ከስያሜው አ መባሉ። አ ይለማመዱት ተመልካቾቻችን መባሉ ድምፅ አያወጣም፣ ግን ቢሆንም መንቀሳቀሱ አይቀርም ነው። ቢለምንም የሆነ ነገር እንትን ቢልም በቅርጹ ታየዋለህ። ስለዚህ ምን አለው ማለት ነው? በፊደል አ የሚጀምር ዑደት አለው ማለት ነው። ዑደት ማለት መዞር፣ መሽከርከር፣ ማወድ ማለት ነው።
ድምፅ አያወጣም፣ ግን በመሽከርከሩ ወይም በሚያሳየው ቅርጽ ድምፁን ወይም መልእክቱን ልትረዳ ትችላለህ ማለት ነው። ከዛ ቀጥሎ ከአ ቀጥሎ ያለው ፊደል ፈ ነው። አፍ የአፍ ቅርጽ ነው ፈ። አይን ካየ በኋላ ነው አፍ ማውራት ያለበት ነው። በጣም በጣም የሚገርም እኮ ነው። የረቀቀ ነው። ፊደል by the way በጣም ሰፊ ነገር ነው። ያው 270 ገጾች ነው በዚህ ዙሪያ የጻፍኩት። ያው 26ኛ መጽሐፌ ይመስለኛል። ያ አሁን ትልቁ ነገር ምንድን ነው ዑደት አለ ነው። በዚህ በዑደቱ ምን ያህል አሁንም በአ የምትጀምረውን ዓለምን ያህል ማለት ነው። ዓለም ስትል አሁንም እችኛዋ ናት። ስለዚህ ዑደት አለው፣ ዓለምንም ያህል ድምፅ ባያወራም ማለት ነው። ይሄ አንደኛውና ትልቁ secret ነው። ሁለተኛው አይን በግዕዝ ምንጭ ነው። ምንጭ የሚለውን ትልቁን ፍቺ ይሰጣል። አይን ሲባል በግዕዝ ምንጭ ነው ትርጉሙ። ምክንያቱም ከአይን ፈሳሽ ምን ይወጣል? እንባ ይወጣል። ታውቃለህ፣ ከአይን እንባ ጠብ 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 እንደሚል ልክ ውሃም እንደ እንባ ሆኖ ይወጣል፣ ይፈልቅበታል ማለት ነው። ከዛ አለት ውስጥ ማለት ነው። አለቱን እንደ አይን አድርገ ምንጩን እንደ እንባ በለው። ስለዚህ ምንጭን የግዕዙ ቃል ለይቶ አይን ይለዋል። ይሄ ራሱ በጣም በጣም እንትን ነው። ዋናው ግን ምንድን ነው መሰለ አይን ኮድ፣ አይን ማየት የሚችለው ብርሃን ሲያገኝ ነው። ተረዳይ? ብርሃን ሲያገኝ ነው። ስለዚህ ሊቃውንት ይሄን አይን ምንድን ነው የሚሉት? በዕለተ እሁድ በስነ ፍጥረት የተገኘው የብርሃን ምንጭ ይሉታል። ይህ ትልቅ ትምህርት አለው። ይሄ ምንድን ነው? ለምሳሌ በፊደል ከመላእክት በፊደል አ የሚጠራ ኡራኤል ወይም ኡራኤል። ኡር ማለት እኮ ብርሃን ማለት ነው። አውር ይሉታል። ብርሃን፣ የአምላክ ብርሃን እንደማለት ነው። እዚህ ብርሃንን ነገር ከአይን ጋር የተያያዘ ነው። ስለዚህ ይሄ በዕለተ እሁድ ብርሃን ብርሃን ይሁን አለ፣ ብርሃንም ሆነ። ያ የብርሃን ምንጭ በሙሉ ሊቃውንት የሚጠሩት በፊደል አ ነው። ያለ ብርሃን አጋዥነት አይን ማየት ስለማይችል ከቀመሩ ጋር እንደ ለምሳሌ ምን ይሉታል? አዚር ይሉታል። እስቲ በለው።
አዚር።
አ ሳይሆን አዚር።
አዚር።
አዚር። አዚር ማለት ፍቺው መበተን፣ መዘርዘር፣ መረጨት፣ መፈንጠቅ ማለት ነው። የብርሃን ምንጭ ሆኖ ተሰጥቷል ማለት ነው። ያ ባይኖር ኖሮ የሰው አይን ማየት ስለማይችል ነው። ሁሉንም በአ የጨረሱት። ለምሳሌ ምዕዛር ይሉታል። እን አስገብተው ምዕዛር ማለት የብርሃን ወንፊት፣ ብርሃን የሚነዛበት ብሱና ነደላው። በተለይ አንድ ተማሪ አይጋረ ፀሐይ፣ መዛራ ፀሐይ፣ መሳኮ ፀሐይ ምናምን የሚባሉ ትምህርቶች አሉ። ፀሐይን ሲያጠና የቁጥር ተማሪ እነዛ ላይ ያለው ማለት ነው። ሁለተኛው ማዕዘር ይሏታል። ማዕዘር ማለት ብርሃን ወይም የፀሐይ የጮራ እግር የራሷ ቀመር አላት። እንደገና ማዕዝር ይሉታል። አ ማለት አሁንም የብርሃን ቀርን ማለት ነው። ቀንድ ማለት የጮራው መስኮቱ ሲከፍት የሚገባ ተማዕዘረ ይሉታል። እ ይገባል። አሁንም በራ ብርሃን ሆነ፣ ፈለቀ፣ አንጸባረቀ የሚል እንትን አለውና more ከአይን ጋር አስተሳስረው ነው፣ ከብርሃን ጋር አስተሳስረው ነው ቅርጽ አካሉን የሰጡት እና በዚህ በጣም ይደነቃል። በጣም ይደነቃል። By the way ቀመሩ 70 16 መሆኑ ከአይን ስርዓት ጋራ የራሱ መዋቅር አለው። በኋላ ላይ ለብቻው ባነሳው የተሻለ ይመስለኛል።
አዎ ጥሩ፣ በጣም ጥሩ ነው ምልከታው። እጅግ በጣም ደስ ብሎኝ ነው እያዳመጥኩ ያለሁትና የሰው ልጅ ምን አይነት ረቀቀ ነው፣ ቁጥር እንዴት እኛ በቁጥር ራሳችን መግለጽ እንደምንችል፣ ይልቁን ደግሞ እዚህ ተመልካቾቻችን ቤት ቁጭ ብለው ይህንን ነገር በማንበብና በመመራመር የበለጠ እንዲያመጡ ተስፋ አደርጋለሁ። በጣም ደስ ያለኝ ነገር እንዲህ articulate አድርገህ ይሄ ምን አሰላስለ ያብራራበት መንገድ በጣም appreciate ነው ማድረገው። ደስ የሚል ነገር ነው። ጥሩ ነገር ነው። ጥሩ ነገር እያዝን ያለው። ወደ ሌላው ጥያቄ ልምጣ ዶክተር ሮዳስ። እንግዲህ እዚህ ሌላም ጠይቅ ምንድነው የቀኝና የግራ አይን ያላቸው ምሳሌ በኢትዮጵያ ሊቃውንት እንዴት ይታያል?
መልካም፣ እንግዲህ ሁለት አይን አለው፣ ቀኝ አይን አለው፣ ግራ አይን አለ። ይሄ በብዙ መልኩ ይታያል። By the way በዚህ በቀመረ ፊደል ትምህርት ምን አለ መሰለ፣ ከአንገት በላይ ያሉት ይሄ ከዚህ በላይ ያሉት አካላት ሁሉ ለሰማያዊ አካል ግልባጭ ሆነው ይሰጣሉ። ምንድን ነው የምንለው? Universe ን አጽናፈ ዓለምን እግዚአብሔር ሲያመጣው ያን አጽናፈ ዓለም በሙሉ ግን ሰው ላይ እንዲነበብ አድርጎታል ነው። ስለዚህ እኔ አሁን አንድን ሰው ወይ አንተ ሳሚን ሳይህ እንደ ሳሚነት ብቻ አይደለም ማየህ፣ ዓይንህ ያለውን ኮድ፣ አፍንጫ ቀዳዳ ያለውን ኮድ፣ ከንፈርህ፣ ጆሮች፣ እጅ፣ እግርህ፣ ህዋሳት ያለውን ኮድ ሰማይ ላይ ምንድን ነው ነጸብራቁ የሚለውንም ከመረዳት ጭምር ነው እንጂ ዝም ብሎ ሳሙኤል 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 ወይም ሮደስ ሮደስ አይባልም ነው። ስለዚህ አይን ራሱ ሁለቱ አይኖች ምሳሌነት ያላቸው ናቸው። ሲጀመር ሁለት ታላላቅ ብርሃናትን ፈጠረ ይላል፣ ፀሐይና ጨረቃ። ምሳሌነታቸው የቀኝ አይንን ለፀሐይ መስጠት፣ ግራ አይንን ለጨረቃ መስጠት እይታው። ይሄ እንዴት መሰለ? ለምሳሌ ጥበብ ቤቷን ሰራች፣ ሰባት ምሰሶዎችን አቆመች የሚለው ነው። ይሄ ምንድን ነው? ለምሳሌ በአርያም ካየህ ከፍ ብለን እንውጣ፣ ሰባቱ ሰማያት ይባላሉ። ተፈጥሯቸው ከእሳት ነው። ተመልከት፣ አሁን ከብርሃን ጋር ያለው ንጽጽር ነው የምነግርህ። ተፈጥሯቸው ከእሳት ነው። ሙቀትነት የላቸውም፣ ግን ብርሃን አላቸው። ወአዩን ትቶ በብርሃኑ ነው የፈጠራቸው። ከዛ ባቢል ከዛ ሐኖስ ጠፈር ብለህ ምድር መምጣት ትችላለህ። ወይም ትተኸው ከሰባቱ ሰማያት ወርደ ከባቢ አየር ከዛ ውሃና መሬትና ማየት ትችላለህ። ልክ በተመሳሳይ መልኩ ከአንገት በላይ ያለውን በእሳት ባህሪ የሚመራ፣ ደረት ላይ በአየር ባህሪ የሚመራ፣ ውሃ ሆድቃህ በውሃ ባህሪ የሚመራ፣ ከወገብ በታች መሬትን የሚረግጠው አካል በምድር ባህሪ የሚመራ ተደርጎ ነው የሚታየው በዚህ ትምህርት ማለት ነው። ስለዚህ ልክ እንደ ሰባቱ ሰማያት ወይም እንደ ሰባቱ ብሩሃን አካላት ለምሳሌ ፀሐይ፣ ጨረቃ፣ ሜርኩሪ፣ ቪነስ፣ ማርስ፣ ጁፒተር፣ ሳተርን በአይን የምታያቸው ናቸው። ሌሎቹ በአይን አይታዩም፣ በቴሌስኮፕ አጋዥነት ናቸው። ስለዚህ የሚታዩትን ወካይነት ተደርገዋል። ለምሳሌ እሁድ ሰባቱ ዕለታት እሁድ፣ ሰኞ፣ ማክሰኞ፣ ረቡዕ፣ ሐሙስ፣ አርብ፣ ቅዳሜ ነው የመወከል። ይህ ብቻ አይደለም። እያንዳንዱ ደግሞ መወከል ብቻ ሳይሆን የሚወክሏቸው ብሩሃን አካላት አሉ። ለምን ወከሉ? ራሱን ችሎ አንድ ቀን ነው የምናየው። ለምሳሌ እሁድ ፀሐይን ሲወክል አይን ዘየማን ይሉታል፣ ቀኝ አይን። ሰኞ ጨረቃን ይወክላል። ፈረንጆቹ Moon Day ይሉታል፣ ይህን Sunday ራሱን ችሎ ሰፊ ነገር ነው። ይሄ ደግሞ አይን ዘጸጋም ግራ አይን። ከዛ ሰኞ ካለቀ በኋላ ማክሰኞ ይመጣል። ማክሰኞ ሶስተኛው ዕለት ነው፣ ሰሉስ ማለት ነው። ሜርኩሪን አይደለም የሚወክሉት፣ መሪህ ማርስን ነው። ይሄ ደግሞ እዝን ዘየማን ቀኝ ጆሮ ነው። ቀጥለው ረቡዕ ነው። ረቡዕ እዝን ዘጸጋም ግራ ጆሮ ነው፣ ግን የሚወክለው አጣርድ ነው፣ ሜርኩሪ ነው፣ ሜርኩሪ ነው። በመቀጠል ሐሙስ ትልቁ ቀን ቅዱስ ይሉታል። መሽተሪ ወይም ጁፒተር ወካይ ያደርጉታል። ከመገብተ ዕለታት መካከል ግን አንፍ ዘየማን ነው፣ ቀኝ አፍንጫ ቀዳዳ። እንደገና አርብ ቪነስ ወይም ዙሁራ የምትባለው ናት፣ የአጥቢያ ኮከብ የምትባለው ናት። የግራ አንፍ ዘጸጋም ቀዳዳዋ hole ዋን ትወክላለች። ከዛ በኋላ የመጨረሻው ቅዳሜ ነው፣ ሳተርን ነው፣ ዙሃል ነው፣ ይሄ አፋችን። ስለዚህ ሰባት ቀዳዳዎች ናቸው ነው፣ የሰባቱ ምሰሶዎች ነው ሊቃውንቱ ሰባቱ ሕዋሳት ይላሉ። በአጠቃላይ ግን ሰው 9 ወር በእናቱ ማህፀን ከመቆየቱ ጋር ተያይዞ ዘጠኝ ቀዳዳዎች አሉት፣ አፋዊ ቀዳዳዎች። ሰባቱ ግን ከአንገት በላይ ያሉት ናቸው። ስለዚህ በእነዚህ ብርሃን አካላት ከመወከሉ ጋር ተያይዞ በፀሐይና በጨረቃ ይመሰላል። ይሄ በጣም ተምሳሌትነቱ አሁን ስለ ሁለት አይን ስለጠየከኝ ነው።
ተምሳሌትነቱ።
ሌላው በቅዱሳት ስዕላት አሳሳል ትውፊት በጣም መልካም ያደረጉ ወደ ቅድስና ደረጃ የደረሱ ሰዎች አይናቸው ሁለት አይን ሆኖ ነው የሚሳሉት። ተመልከት secret ኡን። ሁለት አይናቸው ቦግ ተደርጎ ነው የሚሳለው። በቃ እነዚህ ሰዎች አፍአዊ ውሳጣዊ አይናቸው በርቶላቸዋል፣ ሙሉ ናቸው። ፀሐይን ብቻ አትላትም፣ ጨረቃ ጨረቃ ፀሐይ ተመልከት፣ ሁለቱ አንዱ ያለ አንዱ ጎዶሎ እንደማለት ነው። ፀሐይ የቀን ጌጥ፣ ጨረቃ የሌሊት ጌጥ ብለን እንደምንለው። ስለዚህ እንደ ሃይማኖት ወር ምግባር ሁለቱም ነገር አቀናጅተው ስለያዙ ምሳሌነት ስላለው ትልልቅ ሁለት አይን ይደረጋል። ግን ጥሩ ያልሰሩ ሰዎች፣ መልካም ያልሰሩ ሰዎች፣ ሰውን ሲያሰቃዩ የኖሩ ሰዎች ሲሳሉ በከፊል አይን ይሳላሉ ማለት ነው። ምልአት የለውም ነው። አንድ አይና ሆነው ነው የሚሳሉት በእኛ። አሁን ለምሳሌ አንድ አይና በሌላው የራሱ ትርጉም አለው። በእኛ ግን ሁለት አይን ነው የሚሳለው፣ ጉልህ ነው። ምሉዕነትን ያሳያል እንጂ ጎዶሎነትን ከፊልነትን አያሳይም ማለት ነው። ስለዚህ ሁለት አይን ማለት ይሄ ነው። ሌላው እንግዲህ የሚታዩ በግራና በቀኝ ያሉ ሁለት አይኖች አሉ። በእነዚህ አይኖች በግዘፍ ያለውን ዓለም እንድናይ ተፈቅዶልናል። ትልቁ ነገር ይሄ ነው። በግዝፈትም በርቀትም አይነ ነፍስ ሲበራ ርቀቱን ያያል፣ አይነ ስጋ የበራው ደግሞ ግዘፉን ያያል ማለት ነው። ስለዚህ ምርጫን ያመከላል። ምርጫ ሁለት አይን እኮ ማለት ምርጫ ነው እኮ። ሁሉን ሁለት ሁለት አድርጎታል ሲፈጥረው። ሁለት እጅ፣ ሁለት እግር፣ ሁለት አፍንጫ ቀዳዳ፣ ሁለት ጆሮ፣ ዝም ብለህ ይኸው ሁሌ ሁለት ጽምረት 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 አለ ነገር ዓለም ውስጥ። ይሄ ምን ያሳያል? ምርጫ ወይም ነፃ ፈቃድን ያሳያል። ስለዚህ ሁለት ነገር ጤናማ አይን መያዝ ትችላለህ፣ ታማሚ አይን ሊኖርህ ይችላል። ምርጫው ያንተ ነው። ጤናማ አይን ከሆነ የተፈቀደ ነገርን ብቻ የሚያይ አይን ይሆናል። በጎ ነገርን የሚያይ አይን፣ መልካም ነገርን የሚያይ አይን ይሆናል። ርኅራኄን የተሞላ አይን ይሆናል። ታማሚ ደግሞ ክፉ አይን ያልተፈቀዱ ነገራትን የሚያይ ነው። ኃጢአትን የሚያይ፣ ነውርን በአይኑ የሚያይ፣ ይህም ማየት ትችላለህ። ግን ሁለቱም ዋጋ ያስከፍላሉ። ለምሳሌ አዳምና ሔዋን በኋላ ላይ እናነሳቸዋለን። የተከለከለውን አዩ። ያዩበት አይን ያ ነው። አዩ፣ ጎመጁ፣ ወደቁ ነው። ስለዚህ ምርጫ ነው፣ ነፃ ፈቃድ ነው። ሁለቱ በቀኝ አይን ያለው በጎ ነገርን የሚያመለክት ነው። ይሄ ደግሞ ታማሚ ክፉ አይንን ያመለክታል። ግራ አይን ይለዋል ኤፍሬም። ይሄ አይን ጸጋም ግራ ጨለማ ዓለም እና ይሄ ደግሞ ብርሃንን ይወክላል። ስለዚህ በብርሃንና በጨለማ መዋቅር ውስጥ አለ አንድ ሰው ነው። By the way ትንሽ ይለያል የእኛ ፍልስፍናና የውጩ ፍልስፍና። ለምሳሌ አንድ ነገር ልንገርህ። የኛ ይሄንን በፀሐይ ይሄንን በጨረቃ ሲመስል ጨረቃ ብርሃንን የምታገኘው ከፀሐይ ነው። ስለዚህ ወሳኙ ቀኝ ነው ለማለት ነው። ኤፍሬም የሚባል ኤፍሬም ሶሪያዊ ትልቅ ሊቅ ነው። ሔዋንን በግራ አይን ይመስላታል፣ ቅድስት ድንግል ማርያምን በቀኝ። ይሄ ሃይማኖታዊ ትምህርት ነው፣ ሰፊ ነገር ነው። ግን ምንድን ነው በአንጎል ስርዓት ራሱ ደረጃ ቀኝ አንጎልና ግራ አንጎል የሚየው አንድ አይደለም። ቀኝ አንጎል more መንፈሳዊ ነገር፣ ርቀት፣ ምጥቀት፣ ተመስጦ፣ ይሄ በጣም የሚመራው ይሄ ነው። ይሄ ግን ቁጥር ምናምን ይላል፣ ቋንቋ፣ material ነገር ነው አብዛኛውን ጊዜ የሚያተኩረው ግራ አንጎል። By the way ዓለሙም እየሰራ ያለው ለግራ አንጎል እንጂ ለቀኝ ክፍል አይደለም። ይሄ የሚታወቅ ነገር ነው። ለምሳሌ አሁን ትዝ ይላል፣ ሁላችንም ተመርቀናል እስከ መጨረሻው በጣም የምንጓጓው ጋውን መልበስ፣ ጋውን እንትን ቆቡን ማድረግ፣ መድፋት ምናምን ነው። By the way ሁሉም ነገር ritual ነው፣ ስርዓት ነው። ለምሳሌ አንድ ሰው ቢመነኩስ የምንኩስና ቆብ ያደርጋል። የሆነ ቦታ ቢሄድ የራሱ የሆነ ስርዓት፣ ዓለምም ስርዓት አላት። ዝም ብሎ አይደለም ማለት ነው። አንድ ነገር ስታደርግ ለምሳሌ ዓለሙም ቀጥቅጦ የሚሰራ ለ spirituality አይደለም፣ መንፈሳዊ ነገር ወይም አልፋን እንድታይ አይደለም። Materialist ሆነ ገንዘብ እንድትሰበስብ ነው። በቃ ሌላ ምንም ተአምር የለውም። ምሰራው የምትማረው የሆነ ገንዘብ አግኝተህ የሆነ ኑሮህ እንድትደጉም እንጂ ሰማየ ሰማያት እንድታይበት አይደለም፣ ወይም ቀኝ አንጎልህ እንድትጠቀም አይደለም። አስራ ምናምን ዓመት ሙሉ ቀጥቅጦ የሚሰራ ቀጥቅጦ mold አድርጎ ያስረክብሃል። በቃ አለቀ። ለዛ ነው። ስለዚህ ቢያንስ መነሳንስን የምታዞረው ወደ ግራ አንጎልህ ነው። By the way ይሄ ከጥንት እንትን የምንኩስና ስርዓቶች ውስጥ የፈለቀ ነው። በጣም ቀኝ የራሱ ትርጉም አለው፣ ግራ የራሱ ትርጉም አለው። ለምሳሌ በጎች በቀኝ ፍየሎች በግራ ሲባል አንዳንዱ ቀኝ በጣም ትርጉም ነው፣ ግራ ራሱ ትርጉም ነው። የግራ ልጆች የሚባሉ አሉ። ለምሳሌ ውሉደ የማን የቀኝ ልጆች የሚባሉ በጣም ሰፊ ነገር ነው። ስለዚህ ዓለሙ ግራ አንጎል ላይ ነው በጣም ትኩረት የሚያሰራው። ይሄ በብዙም activate ከሆነ በጣም አይቻልም። አንደኛ ምን ይሆናል መሰለ፣ ያመልጣል ከዓለም ስርዓት። በቃ አይፈልግም መገዛትን፣ ተቀጥሮም አይሰራም። በቃ by the way spirituality ነገር ነው ይሄ በጣም እና መቀስቀስ ግን ምንድን ነው በእኛ በኋላ አነሳዋለሁ። ስርዓቱ ክብ ነው፣ ቀ ፊደል ነው። ቀ ማለት የቀኝ አንጎልና ወደ ላይም ወደ ታችን ማየት ትችላለህ። ይሄኛው ከሰራ ነው ዓለም so ሊያስመርቅ የሚችለው በጋውን በዚህ ብቻ ሳይሆን በቆቡም ጭምር አራት ማዕዘን ቆብ ነው የሚያደርግልሃል። ስልህ አራት ምንድን ነው? ቁስ አካል እኮ ነው። እሳት፣ ውሃ፣ ነፋስ፣ መሬት እንጂ ለባዊት ነባቢት ሕያዊት ነፍስ የለችውም። አይሆንም። ቁስ ነው፣ ቁስ አካል ነው። እሳት፣ ውሃ፣ ነፋስ፣ መሬት። ለምሳሌ ፔንታገን የሚለየው ከ square አምስተኛ ባህሪ ነፍስን በመጨመሩ ነው። በእኛ በጂኦሜትሪው ትምህርት በ alchemy ው ትምህርት ሁሉ ስትገለብጠው ግን invert ስታደርገው በቃ completely ባህሪ ነፍስን ዝቅ አድርጎ material የሆኑ ነገሮችን ከፍ አድርጎ completely መልእክቱን ያበላሻል። ስለዚህ በመልካም ወይም spirituality ን በሚቀበሉ ሰዎች ያን ምልክት አይቀበሉትም። የግዴታ የሚቀበሉት መልእክት ባህሪየ ነፍስን የሚገልጠው triangle ወደ ላይ ሲሆን ነው። ነፍስን ያመለክታል። እጅን ዘረጋ፣ እሳት፣ ውሃ፣ ነፋስ፣ መሬት ባህሪየ ነፍስ ነው። ሲገለበጥ ግን ቁስ አካል ውስጥ ያሉ ሰዎች or ሌላ አሁን ብዙ ባዕድ አምልኮ ውስጥ የሚቀላቀሉ ሰዎች ያንን መገልበጥ ነው። So ምንድን ነው? አራት ነገር ብቻ ከሆነ እሳት፣ ውሃ፣ ነፋስ፣ መሬት ነው። አከተመ። የምትኖረውም ለምድር ነው። ስለዚህ ሳይንሱ ማየት፣ መስማት፣ መቅመስ፣ መዳሰስ የሚል ውሱን እንጂ እነ ሚካኤል ዓለም እነ ገብርኤል ዓለም ሊገባ አይችልም። ወሰነው ራሱን ሳይቸግረው ራሱን አጠረው። ታውቃለህ። በኢትዮጵያ ውሳቤ ግን አሁን አይን ምናምን ይሄ ስለ ረቂቅ ጉዳይ ነው የምናወራው ለተመልካቾቻችን። የሊቅነት መለያ ለምሳሌ ጥምጥም circle ነው፣ square አይደለም። ተመልከት፣ ካሬ አይደለም፣ እንደዚህ ጋውን ክብ ነው። ለምሳሌ በቁ እንዲህ ያሉ የሚባሉ ሰዎች ሁሉ crown አላቸው፣ አክሊል halo እዚህ ላይ circle እኮ ነው ታየዋለህ፣ ክብ ክበብ ነው እኮ። እና ሊቅ ከሆነ spirit ስለሆነ መንፈስ ስለሆነ 360 ዲግሪ መሄድ አለበት። ይጠመጥማል። ከመጠምጠም መማር ይቅደም የሚባለው ልዩነት አለው ማለት ነው። የምንከተለው philosophy የእውቀት መምሪያ guide አላት ኢትዮጵያ። አሁን ግን ሁሉንም ነገር ኮፒ ነው። እዚያ ዙር ትባላለህ፣ ይሄን ልበስ ትባላለህ፣ አታውቀውም የምትሰራውንም ያው በቃ አንተ ceremony ው ነው የሚታይ፣ ግን fact ኡ ግን ብዙ ነው ማለት ነው። ይተነተናል እያንዳንዱ ማለት ነው። እንዲህ ሲባል ይሄ ሴራ ትንተና አይደለም፣ ያለውን fact ነው። ዝም ብሎ የመጣ አይደለም። የመነኮሳት አለባበስ ነበር እንዴት እንደ drive anyways እዛ ውስጥ ባንገባም ምንድን ነው ነገሩ የአይን ጉልህ ሆኖ የሚሳልበት ትርጉም አለው። ሌሎቹ አንድ አይን ሲጠቀሙ ትርጉም አላቸው ነው። በእኛ አንድ አይን እንትን አይደለም፣ ተፈቃጅ አይደለም። ሁለት አይን ነው። ምልአትን ይወክላል። ግዝፈትን ብቻ አይደለም፣ ርቀትንም ይወክላል። ሃይማኖትን ብቻ አይደለም፣ ምግባርንም ይወክላል። ልዕልናን ብቻ አይደለም፣ ትህትናን ከልዕልና ጋር፣ ምልአትን ከግዝፈት፣ ርቀትን ከመወሰን፣ ክፋትን ከበጎነት እንድታይ የሚያደርግ ነው ሁለት አይን። ይሄ በጣም በጣም ወሳኝ በመሆኑ እንግዲህ መልካም የተቀደሱ ነገርን የሚያይ ሰናይ አይንን ይወክላል። ክፉ ያልተፈቀዱ ነገርን የሚያይ ግራ አይንን ይወክላል። ግን ሁሉም በፈቃደኝነት የሚደረጉ ናቸው። እንትን የላቸውም፣ አስገዳጅ ኃይል የላቸውም። ክፋትም ስታይ በጎም ስታይ ነፃ ፈቃድ አለ፣ free will አለ። ስለዚህ ሁለቱም እኩል activate ሆኖ ያገለግላል።
በጣም ደስ የሚለው ደስ ብሎኝ ነው። እና እንዲያውም ምናልባት ተመልካቾቻችን harmonize አድርገን ብንጠቀም አንድ እንዲያውም የሚነገር ነገር አለ። ሁሉ ነገር ተፈቅዶልናል፣ ሁሉ ነገር ደግሞ አይጠቅመንም። የሚጠቅመን ላይ ትኩረት እናድርግ ነው። ነፃ ፍቃድ አለን። በነፃ ፍቃዳችን ማየት እንችል፣ ግን የሚጠቅመው ላይ ማየት ነው። ይሄ ቅድም እንዳልከው ክበቡ ገዢ ቃል ነው። በጣም ይሄ circulate ማድረግ እንደዛ ነው። ጥንት እኮ ሊቃውንት ሁሉን ይመረምራሉ፣ እነሱም የማይመረምሩት ለዛ ነው። እንደዚህ አይነት በዚህ ቅድም እንዳልከው ትልቅ ይሄ high dimension ላይ ያሉ ሰዎች ሁሉን ዓለሙንም ያልፈውታል፣ ቁጥሩንም አልፈውታል። Beyond that ናቸውና very interesting፣ በጣም ቆንጆ ነው፣ ወድጀዋለሁ። ምናልባት እስቲ ወደ ሌላኛው ጥያቄ እንምጣና የቀኝና የግራን ጨርሰን ያልተፈቀደ ነገርን ያዩ የአዳምና የሔዋን አይኖች አሉ። እባቡ አይናችሁን ይከፍታል ነው የተባለው እና ይህ አይን በቀመር ሊቃውንት እንዴት ይታያልና እስቲ እሷን እናውራት። ግን ከዛ በፊት መጋቢ እንዲያው መወያየትም ጥሩ ነው፣ እንደ ጥናትም እያጠናን ስለሆነ ቅድም ያልከው አለ፣ እዚህ left and right አለ። Balance አድርገን መጠቀም አንችልም ወይ? ለምሳሌ ዘመን መዋጀት ስንል፣ መራቀቅ ስንል፣ እንዲያውም እኮ እንደሚባል መንፈሳዊ ሰው ሁሉን ይመረምራል። እሱ ግን በሌላ ሰው አይመረመርም። ተፈጥሮ ላይ ተፈጥሮ መመርመር ይቻላል። ከዛ በላይ የሚቻልበት ብዙ ነገሮች አሉ። ይህን እንዴት ታየዋለህ? ለምሳሌ ቁጥሩንም አውቀው ቅድም ያለው ይሄ ስሌቱንም ይሄ ምድራዊኑን ነገር ላይ ሚዛናዊ የሆነው ወደ መንፈሳዊ ርቀት አለ መኖር አይቻልም።
ያማ ሙሉ ሆንካ ሙሉ ትሆናለህ። ያ እኮ ነው እውቀት ማለት መምላት ነው እንጂ መንቦጫቦጭ አይደለም። ስለዚህ ሳይንሱ limitation ኑ ያ ነው። ማየት፣ መስማት፣ መዳሰስ፣ መቅመስ 5% ላይ ነው የሚመላለሰው። የርቀቱን ዓለም ግን ለማየት ራሱ ፍላጎት አለው ሲጀመር። ስለዚህ ልክ የርቀቱን ዓለም የሚያሳይ ነገር ሲኖር እንደ ጽድ ትከረክመዋለህ፣ pipe ኡን ታቆመዋለህ። ስለዚህ ሰውን ሮቦት ታደርገዋለህ። በቃ የሚኖረው ለመብላት፣ ለመውለድ፣ ለመሞት እንጂ ከዛ ውጭ ረቂቅ ዓለምን ከፈጣሪው ጋር የሚገናኝበትን ረቂቁን መሰላል እንዳያይ ታደርገዋለህ። ስለዚህ ትቀጠቀጣለህ እኮ። ለምሳሌ አንድ መዶሻ አምጥቶ የሆነ ቅርጽ ያበጀዋል በሳት እና ቅርጹን ይዞ ነው የሚወጣው። አንተ ብዙ ዓመት ስትቀጠቀጥ የሚሰራው ራሱ ይሆናል የምታይበት፣ ዓለምን የምታይበት። ስለዚህ እንዳልከው ነው። ለምሳሌ ትልልቅ ጥናቶች፣ መንፈሳዊ ጥናቶች አሁን አሁን ነው ትንሽ እየመጡ ያሉት እንደ ጭላንጭል። ለምሳሌ በሜታፊዚክሱ ዘርፍ አሁን quantum mechanics፣ እነዚህ ነገሮች I think ዘመኑ እያስገደደ ወደ ርቀቱ ዓለምም ይወስዳል። ምክንያቱም ሄዶ ሄዶ mathematics ነው፣ ቀመር ነው። Universe ን govern ያደርገዋል፣ ቀመር ነው፣ ከአምላክ የተሰጠ ነው። ስለዚህ ተወደደም ተጠላም ወደ ርቀቱ ዓለም የመግባቱ ጉዳይ አዋጪ ነው።
ነው። ግን አሁን ስታይ አሁን ይሄ enlightenment ትውልዱ ላይ እያየን ነው። እንዲያው እንዳልከው ብዙ imposed ያደረጉን ይሄ ጫና ፈጥረው ወደዚህ dimension፣ ወደዚህ ልቀት፣ ወደዚህ ምጥቀት እንዳይኬድ የሚደረገው ሴራው እንዳለ ሆኖ ልጆች እኮ እየተነሱ ነው በዚህ ጉዳይ ላይ። በጣም አይደንቅም? አንዳንድ ጊዜ የምናያቸው ከየት ነው generation የሚያውቀው እስክንል ማለት ነው። እና ምርምር እየተካሄደ ነው ያለውና ይሄ ጥሩ የሚሆን ይመስለኛል። I think so። እስኪ ወደ ሌላኛው ጥያቄ እንምጣና ይሄ አሁን የአዳምን አይኖች አሁን ያን የጠየቁን ጥያቄ ጠቅለል አድርገህ ትስብሰዋል።
መልካም፣ እዚህ ላይ ሰፋ ያሉ ነገሮች አሉ፣ ግን በጥልቀት ባልገባበት እመርጣለሁ። ላይ ላዩን እንሂድበት፣ ምክንያቱም ሰፊ ቀመር አለው፣ mathematics አለው በዚህ በቀመሩ ትምህርት ውስጥ። ለዛ ነው አይን ራሱ ሊቃውንቱ በምን መሰለ የሚመስሉ አ የ ነ በሶስቱ የፊደል መዋቅር ውስጥ የተገነባ ቃል ነው። አ ክቧ፣ የ ነ ዝም ብለህ እስቲ ጂኦሜትሪውን ተመልከተው። አ በራሱ ክብ ነው፣ አይን ነው። የ ግን የሚታወቅ ነው። የማንየ ነው የምንለው ወይም በኤብሮቹ ዮድየ ነው። የተዘረጋ እጅ ነው። ይኸው የማለት እቻ ናት። 10ኛ ተራ ቁጥር ናት። አበገደ ሐወዘ ሀጠየ 10 ጣቶች ስላሉት ነው የተዘረጉ እጆች ማለት ነው። ተመልከት፣ ጂኦሜትሪውን ተመልከት። አይ ክብ ነው፣ አይን አለ፣ እጅ አለ፣ የሚዘረጋ እጅ አለ፣ ነ አለ። ነ ማለት ደግሞ የወደቀ ፊደል ነው እንደምታየው ትንቱን የሆነ እንደዚህ እንደዚህ ሆኖ ከላይ ወደ ታች እንደገና ደግሞ ወደ ታች ሶስት ዙር ወድቃለች። ከላይ ተንደርድራ ወረደች። ከዛ እንደዚህ ሶስተኛ ዙር ወደቀች እና በሶስት የፊደላት ቅርጾች የተዋቀሩ ናቸው ሲጀመር ራሱ። ስለዚህ ለአይን መከፈት ለትንሣኤ ሆነ ለውድቀት ለሰው ልጆች መነሻ የሆነችው አይኑ ናት። ትልቁ ጉዳይ እዛ ላይ ነው እና አንደኛ በገነት ውስጥ ያሉ እጽዋት ናቸው። እጽም ብትል በአይኑ የሚጀምር ነው ጉዳይ ነው እና በፀሐዩ ፀ የሚጀምር ፊደል እንደሆነ እናውቃለን። ስለዚህ ሁለት አይነት ነገሮች በኤዶም ገነት ነበሩ ነው። አንደኛው ዕፀ ሕይወት የሕይወት ዛፍ በአ የምትጀምር ናት። ሁለተኛው ዕፀ ጥበብ ወይም የተከለከለው መልካሙና ክፉ የሚያሳውቀው ዛፍ የተባለች በስተምዕራብ፣ እቺ ደግሞ በስተምስራቅ አቅጣጫ በገነት መካከል center ላይ የተተከለች ናት። By the way ስለዚህ ይመጣና ምንድን ነው የሚለው? አይናችሁ ይከፈታል ነው የሚለው። ከአይን ጋር ያለው ጉዳይ በጣም በጣም ነው። አርዌ ምድሩ ወይም እባቡ መጥቶ አይናችሁ ይከፈታል ይላቸዋል። እና ያንን ዕፅ አይናቸው ተመለከተ ነው። እውራን አልነበሩም እነዚህ ሁለቱ ሰዎች። አይናቸው ያያል፣ ግን አይናችሁ ይከፈታል ይላቸዋል። ብዙ መልስ እያላቸው መልስ ሊሰጡ አልፈለጉም እና ያን ዕፀ ጥበብ በሉ ነው። ሲበሉ ራቁታቸውን መሆናቸውን አወቁ ይላል ራሱ እርቃን እርቃን እና በተለይ ሄኖክ ምን ይላል መሰለ? ሽማግሌው አባትህና ባልቴቷ እናትህ ከእርሱ የበሉት የጥበብ ዛፍ ነው ብሎ መልአኩ ለሄኖክ ያሳየዋል። ጥበብን አወቋት፣ አይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ፣ ከገነትም ተሰደዱ ይላል። የመሰደድ ምክንያት ሆኗቸዋል። ዕፀ ሕይወት የራሱ ቀመር አለው። እዛ ውስጥ አልገባም። በጣም ለተመልካቾችም ትንሽ ግራ እንዳያጋባቸው 58 56 የሚል የራሱ ቀመር አለው። የዕፀ በለስ የበሏት ዕፀ ጥበብ የራሷ ቀመር አላት። Calculate ውስጥ ስትገባ በጣም የሚያመጣል ሂሳብ ሌላ ዓለም ውስጥ ይከታል። እዛ ትንሽ እንትን ውስጥ እንዳይገቡ በአጭሩ ላይ ላይዋን ላስቀምጥ። ልክ ይህን ዛፍ ሲበላ አይኑ ተከፈተ ነው። አሁን አ የነ የሚለውን ቃል ተመልከት። እንደ አ አይኑ ተከፍቷል። ተመልከት። እንደ እጽነቱ ብታይ እጽነቱ ብትመለከት አይን ከፍቷል። ሁለተኛ ግን እንደ ጽነቱ እጽነቱ፣ እጽ ማለት ያው እንጨት ነው። ጸቢስ ሰጥቷል ለሰው ልጆች ነው የሚሉት። ጸቢስ ምን ማለት ነው? ጸቢስ ማለት በግዕዝ ቋንቋ መድከም፣ መዛል፣ መፍራት፣ መደንገጥ፣ መራድ ማለት ነው። ለምሳሌ ምን አለ በድምፅን ሰማው ራቁቴን ስለሆነ ፈራው ተሸሸግሁም የሚል ቃል አለው ማለት ነው። ስለዚህ ይሄ ሰው ምን ሆነ ማለት ነው? አይኑ የተከለከለውን ዛፍ ተመለከተ። እንደየ ቆርጦ እጁን ዘረጋ ነው። ተመልከት፣ የማናዊ እጁ ተዘረጋ። ምኑን ለመቁረጥ? መጀመሪያ ፍሬው ያማረ እንደሆነ አየች ነው የሚለው። አየ ለመብላትም ያማረ እንደሆነ የሚያስጎመጅ እንደሆነ አየች ይለዋል። አ ነው ማየት ነው። ክብ ናት። ይኸው እንደየ ደግሞ እጁን ዘርግቶ ተቀብሎ እንደ መብላት በለው። እንደነ ግን በጣም የሚገርም ትንቱን ማለት ወዳቂ ፊደል ናት። እንደዚህ ወደቀች። መፍገምገም፣ መሰናከል፣ ጭንቅ ውስጥ መግባት ማለት ነው። ስለዚህ ራቁታቸው እንደሆኑ አወቁ፣ ተሸሸጉ ይላል። በቃ ትንታኔ መጣባቸው፣ መፍገምገም መጣባቸው እንደነ ፊደል ማለት ነው። ስለዚህ የአይን መከፈት ራሱ ቀመር አለው። ዕፀ ሕይወት፣ ዕፀ ጥበብ ምናምን የሚል እንትኖች አሏቸው እና ትንሽ እዚህ ውስጥ ገባ ለማለት ሊከብድ ቢችልም ብዙ ትምህርቱ ሰፊ ስለሆነ ማለት ነው። ግን ምንድን ነው በፊደል ምድብ ያለችውን እጿን አዳም ባይበላ ኖሮ 1000 ዓመት ይቆይና ዕፀ ሕይወትን በልቶ ይላሉ ሊቃውንት። አሁን ተመልከት፣ parallel ነገር አለ። ዕፀ ሕይወት፣ ዕፀ ጥበብ። ዕፀ ሕይወት ሌላ ትርጉም አለው፣ ዕፀ ጥበብ ትርጉም አለው። መጨረሻ ጥበብ በጣም ሰፊ ነገር ነው። ስለዚህ ታድሶ መንግስተ ሰማያት ይገባ ነበር ነው እይታው። ሌላኛዋን ዓለም በአይኑ ያያት ነበር ነው። አሁንም አላይነን ሌላ ውስጥ እንዳይገቡ ተመልካቾቻችን። ስለዚህ ተመልከት፣ ቀመሯ ስንት ነው? አሁን ወደ ቀመሯ እንግባ። 70 ላይ ትገኛለች። ተመልካቾቻችን በ screen ኑ ላይ ይመልከቱት። አ በገደሃ ወዘ ሀጠየ 10፣ ከ 20፣ ለ 30፣ መ 40፣ ነ 50፣ ሰ 60፣ አ 70። 10 10 አሃዝ ይጨምራል። ልክ እዛ አ ላይ ሲደርስ 70 ይሆናል። በደንብ ምን ያህል የግዕዝ ፊደል የተቀደሰ ፊደል እንደሆነ እንድናውቅ ያስፈልጋል። ኮዱም ደግሞ በተለመደው ካየነው 16ኛ ላይ ነው የሚሆነው። ይሄ ራሱን የቻለ እንትን ምንድን ነው የሆነው ማለት ነው። አሁን ልክ በቀመር አልክ ነው አይናችሁ ይከፈታል አለ። Okay በሉ፣ እጽን የበሉት አን ወደቀ። ከዛ ምድር ላይ 930 ዓመት አዳም ቆየ። ተመልከት፣ ቁጥር እኮ ነው ህጉ። ይኸውልህ 930 ዓመት ቆየ። 1000 ዓመት ሊሞላው 70 ዓመት ቀረው። ልክ በአይን ቀመር ልክ ያን ጊዜ አይኑ በሞት ተጨፈነ። ቀመሯ ስንት ናት? አይ 70 ናት። ተመልካቶች ይመልከቱት። ልክ 70 ዓመት ሲቀረው 1000 ዓመት ሊሞላው አይኑ በሞት ተዘጋ ማለት ነው። አየህ ያ እጽ አይኑን ከፍቶት እጁን እንደ አዘርግቶት አስበልቶት ተፍገምግሞ ቢወድቅም ይህ ፍጡር ልክ 1000 ዓመት ሊሞላው 70 ዓመት ሲቀረው፣ እንደውም ሊቃውንት የሚሉ 1000 ዓመት የተሰጣቸው አሉ፣ 70ው ደግሞ ለእኛ ለሰዎች ተሰጥቷል የሚል እንትን አለ። እዛ ውስጥ አንገባም። ስለዚህ የአይን ወካይነቷ ከቁጥር 70 ጋር ነው የሚሄደው ነው በኢትዮጵያው ትምህርት። 70 በጣም ወሳኝ ቀመር ነው ከአይን ጋር። ለምሳሌ ቅዱሳት መጻሕፍትን የሚመረምር ሰው ለምሳሌ 70 ሰዎች በረሃብ ምክንያት ወደ ግብፅ ተሰደው ቁጥሩን ሁሉ ይጽፋል እኮ፣ የግብፅ የስደትን ሀገር በአይናቸው አዩ ይላል። ያዩት 70 ቁጥሩን ተመልከት። እንደገና ደግሞ ፊደል አ ምንጭ ናት ብለናል አይደለ? ወደ 70 የዘንባባ ዛፎች የነበሩበት ምንጭ እስራኤላውያን ሲደርሱ ታያለ። እንደገና በዚያ ያበቃም፣ 70 ሰዎች ተመርጠው ሲና ላይ እንደ ሙሴ እግዚአብሔርን ክብር በሰንፔር ሆኖ በጣም ወለሉ አምሮ ሲያዩት ታያለ። 70 70 70 70 እያለ ሄዳል። ወደ ባቢሎን ከክርስቶስ ልደት በፊት ማለት ነው። 70 ዓመት የባርነት ምድር ነው ያሉ። ልክ 70 ዓመት ደግሞ ሲሞላቸው በአይነ ምሕረቱ ደግሞ እሱ ያቸውና ሲመልሳቸው ታያለ። ይሄ በጣም የሚገርም ነው። ግን ምንድን ነው ዋናው ነገር ብታየው ሁሉንም በቀመር ስልት center ኡን ዋና ኮዱን ለማወቅ ወደ አንድ digit መመለስ ይጠበቅብሃል። So አይን 70 ናት።
አሃዝነቷ ወደ አንድ digit ለውጠው ስንት ነው? ሰባት ሰባት አለቀ። እንደገና በተለመደው ቅመራ 16ኛ ተራ ቁጥር ናት አ አይንን የምትወክለዋ። አሁንም 1 plus 6 ስንት ነው? 7። በመደበኛውም ብትቀምር በተለመደውም ፊደል አም ብትቀምር ከሰባት አያልፍም። ይሄ ምን ያመለክታል? አይንና ሰባት ቁጥር የተያያዙ ናቸው ነው በቃ ትልቁ ነገር። ስለዚህ ከአንጎል ከ brain ኣችን ጋር ተቀናጅተው እኛ እንድናይ የሚያደርጉን ሰባት ነገሮች አሉ። አይ በቁጥሩና በፊደል ውስጥ የተሸሸገውን አሁን አለሙ ግልጽ ያደርገዋል። አንደኛ cornea በጣም አንደኛው ጠቃሚ ነው፣ ያለሱ ማየት ይከብዳል። Pupil፣ ሶስተኛ iris፣ አራተኛ ሌንስ፣ አምስተኛ retina፣ ስድስተኛ optic nerve፣ ሰባተኛ እንባ። ያለ እነዚህ ማየት ማይቻል ነገር ነው። ስለዚህ በቀመርነቱን ብታየው በ16ኛ ተራ ቁጥር ላይ ተገኝቶ 1 plus 6 7 ሰጠ። በሰባ አሃዝነት ተገኝቶ 7 ሲደመር 0 ሰባትን ሰጥቶ አይንን አይን የሚያደርጉ ሰባት ነገሮች እንዳሉ ፊደሉ ራሱ ገለጸልን ማለት ነው። ስለዚህ የፊደል አይን ሙሉ ቀመሩን እናውጣው በቀላሉ አ የ ነ። አ 70 ተራ ላይ ናት፣ የ 10ኛ ናት፣ ነ 50 ላይ ናት። ያው circle ኡን እዚህ ተመልካቾች ይመልከቱት። አንድ ላይ ስደምረው ስንት ሆነ? 130። አይገርምህም? 70 ሲደመር 10 ሲደመር 50 130 ይመጣል። 130 ከአይን ጋር ስታስተያየው 130 ሚሊየን receptors አሉት በተመሳሳይ መልኩ ልክ እንደ ቀመሩ ነው የሚሄደው። እንግዲህ ይሄ እንዴት ልትለው በጣም በጣም እኮ የሚገርም ነው። የፊደላት ውስጥ ያለው ምስጢር access ማድረግ የራስ ድርሻ ነው እና አ የአስረኛ ናት፣ አ 70 ናት፣ ነ 50 ላይ እንደምትገኝ እናውቃለን በመደበኛው። ስለዚህ 130 ሚሊዮን receptor so የሚደንቅ ቅዱስ መጽሐፍን ስትመለከት ልክ አብዛኞቹ ልክ በ130 ዓመታቸው ልጅ ወልደው አይናቸውን በአይናቸው ያሉ አይኑን በአይኑ አየ እንደሚባል ለምሳሌ ቃይናን 130 ዓመት ኖረ። ለይቶ እኮ ነው 130 ለምን ይላል? ሳላን ወለደ። ሳላ 130 ዓመት ኖረ። ሄቦሮን ወለደ። ፋሌቅ 130 ዓመት ኖረ። ራጎን ወለደ። ሴሮ 130 ዓመት ኖረ። ናኮርን ወለደ። Even ያዕቆብ እንግዳ ሆኖ ግብፅ የገባው ልክ በ130 ዓመቱ ነው። ልክ በአይን ቀመር ልክ ነው እና በጣም ይገርማል። እንግድነት ዘመን ሲል ስንት ነው ሲለው 130 ዓመት ሆኖ ነግሮታል። የገባውም 70 ሆኖ imagine ይኸው አስብ ቀመሩን 70 ሆኖ ገቡ። የአይን የአኮድ 70 ነው። እድሜው ደግሞ በአይን ቀመር ልክ ነው። አዲሱን ሀገር ያየው 130 ነው። ስለዚህ ፊደላት ውስጥ ያለው energy ከባድ ነው። እኔ አሁን የአይንን ከዕፀ ጥበብ አይንን ከዕፀ ሕይወት ጋር ከኤዶም ገነት ውስጥ ካለችው ቀመር ጋር ማስተሳሰር በጣም ሰፊ ነገር ስለሆነ ምናልባት ለተመልካቾቻችን ቁጥር በጣም ሰፊ ነገር ነግራቸው ስለምችል ያ እንዳይሆን በዚህ ደረጃ እንዲረዱት እፈልጋለሁ።
ክቡራን ተመልካቾቻችን እንግዲህ ደስ በሚል ጉዳይ ነው ዛሬ እየተወያየን ያለ ነው። ትልቅ ሀሳብ ነው፣ የረቀቀ ሀሳብ ነው። መመራመር ጥሩ ነው። ዶክተር ሮዳስ ይህንን ከ philology ው እንዲሁም ከ modern science ጋር አቀናጅቶ አሰላስሎ እንግዲህ ጥሩ የጥናትና ምርምርን እያቀረበ ነው የሚገኘው። እንግዲህ የዛሬውን መሰናዶ በዚህ እንዝጋውና በቀጣይ ጊዜያት ደግሞ ሰፋ አድርገን ጨምረን እንመለሳለን። እንግዲህ አሁንም ሀሳብ አስተያየት ካላችሁ ታች ባለው comment በሚሰጥበት ላይ እሱ ላይ quote ማድረግ ትችላላችሁ። ይህ መሰናዶ በመምራት ከእናንተ ጋር ሳሙኤል ገረመው ነበርኩኝ። በሚቀጥለው ክፍል እስክንገናኝ ድረስ ዶክተር ከወዲሁ እንሰናበት አይደለም? ላይ በመልካም አዎ፣ ክፍል 3
ክፍል 3 ላይ ሰፋ ያለ ነገር ስለ አይን እንጨምርላቸዋለን።
እንጨምርላቸዋለን። የነበረን ቆይታ በጣም አሪፍ ነበር፣ ደስ ብሎናል። እስከ እንገናኝ ድረስ